ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ የስፖርት ዘገባዎችን እነሆ። የስፖርት ዘገባዎች ስፖንሰር የሆነውን ሲንቄ ባንክን እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ አትሌቲክስ አሁን ከሚገኝበት ቁመና አንጻር በቅርቡ ስራ የጀመሩት የፌዴሬሽኑ አመራሮች ብዙ ስራ እንደሚጠበቅባቸው የስፖርት ባለሙያዎች ተናገሩ። በየጊዜው የሚመጡ ዓለም አቀፍ ውድድሮችን ታሳቢ በማድረግ በጊዜ የተከፋፈሉ እቅዶችን በማዘጋጀት ለትግበራው ሊንቀሳቀሱ ይገባልም ተብሏል። በዚህ ዙሪያ እድሪስ አህመድ ባለሙያዎችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ወደ ተሻለ ከፍታ ለማምጣት የተደረገ ምርጫም ጭምር ብዬ ነው የማስበው።
የኔም ሀሳብ የሌላውንም ሀሳብ ማዕከላዊ ያደረገ መቋጫ ህግ ያስፈልጋል።
ክለባት ለምንድን ነው ታዳጊ ቡድን ታዳጊ አትሌቶችን የማያፈሩት?
ይህንን ችግር ይፈቷል ብዬ ደግሞ እንደ ሙያተኛ የማስቀምጠው የብሔራዊ ቡድን መቋቋሙ የግድ ነው።
ከአንድ ሳምንት በፊት የኢትዮጵያ አትሌቲክስ ፌዴሬሽን ባካሄደው 28ኛ መደበኛ ጠቅላላ ጉባኤ የተመረጠው አመራር ከቀናት በፊት በይፋ ወደ ስራ ገብቷል። ይህ አመራር የኢትዮጵያ አትሌቲክስ መገኘት በማይገባው ደረጃ ላይ ተገኝቷል ተብሎ በታመነበት ሰዓት ወደ ቦታው መጥቷልና ብዙ የሚጠበቅበት ሆኗል።
የ financial constraint ማለት ከአቅም አንጻር ክለባት የሚከፍሉት ክፍያ ለአትሌቶቹ ለስልጠና ቁሳቁስ፣ ለምግብ፣ ለትራንስፖርት፣ ለምናምን በቂ አይደለም። ስለዚህ ፌዴሬሽን በዚህ መንገድ ማየት አለበት ማለት ነው።
በተለይ በትላልቆቹ ውድድር ላይ የመመልመያ መስፈርቶችን ማስቀመጥ፣ የተወዳዳሪዎችን ልኬታ ማስቀመጥ፣ በእኔ በአንድ ሙያተኛ ወይም ደግሞ በውስን group የተግባባንበትንና የወሰነውን የመመልመያ መስፈርት በፌዴሬሽን ማስቀመጥ አይደለም፣ ህዝቡም ሊያውቀው ይገባል።
በርካታ አትሌቶችን የምታፈራ ሀገር ናትና በርካታ አትሌቶችን የምታፈራ ሀገር የሜዳ ችግር አለባት ብሎ ማውራት ራሱ አንዳንዴ እንደው እንግዳ ለሆነ ሰው ከባድ ነው የሚሆነው።
አንዳንድ ፕሮጀክቶች ወይም ማዕከላት አሉን ራቅ ራቅ ያሉ ቦታ። እነኛ ማዕከላት ትክክለኛውን የስፖርት እድገት እየሰሩ ነው ወይ? ቁጥጥር እየተደረገባቸው ነው ወይ? ክትትል እየተደረገባቸው ነው ወይ?
Challenge ብዬ ማስበው ዶፒንግ ነው። ኢትዮጵያ ትልቅ ስጋት ውስጥ አለች። ስለዚህ በዚህ ጉዳይ አሁን የመጣው አመራር ሊሰራበት ይገባል ብዬ ነው ማስበው።
ለታላላቅ ዓለም አቀፍ ውድድሮች የሚኖር የአትሌቶች ምርጫን ጨምሮ በሌሎችም ጉዳዮች በፌዴሬሽኑ አመራሮች መካከል የሚፈጠር አለመግባባት በቅርቦቹ ዓለም አቀፍ የውድድር መድረኮች አሉታዊ ተጽዕኖ ሲያሳድር ተስተውሏል።
በፕሬዝዳንቶች ወይም በከፍተኛ ኃላፊዎች ብቻ ሳይሆን ውዝግቦችን ሊቀርፉ የሚችሉት ከነሱ መግባባት ተነስተው ወደ ሙያተኛው ድረስ ሊግባቡ ይገባል። አንተንም እኔንም ማለት ሚዲያውንም በስፖርት ሙያ ላይ ያሉትንም የሚያግባባ መስፈርቶቹ ልናቀው ይገባል።
በኢትዮጵያ ደረጃ በርካታ ፕሮጀክት ጣቢያዎች አሉ። እታች ወርደው ይዩ really አሉ ወይ አትሌቶቹ የሚለው። ይሄ ከሆነ እላኛው እየተስተካከለ ነው መጣው፣ ውዝግቡ እየቀነሰ ነው መጣው። ሙሉ ለሙሉ ማጥፋት ይቻላል ወይ? አስቸጋሪ ሊሆን ይችላል፣ ግን በጣም መቀነስ ይቻላል።
በአመዛኙ የአጭር ርቀትና ሜዳ ተግባራት አትሌቶችን ተጠቃሚ የሚያደርገው የብሔራዊ አትሌቶች ስብስብ ከአጋር ተቋማት ጋር በትብብር በመስራት ሀብት በማመንጨት አትሌቲክሱን ማጎልበት፣ የዓመታዊዎቹን ውድድሮች መካሄጃ ወቅቶች ቀድሞ በማቀድና በማሳወቅ ክለቦችና ተቋማት ዝግጅታቸውን በዛ መሰረት እንዲያደርጉ በር መክፈትን ጨምሮ ስልጠናውም ሆነ የስፖርት አስተዳደሩ ዘመኑን በዋጀ የቴክኖሎጂ አቅም እንዲጎለብት ማስቻልና ሌሎችም አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን አመራር ትኩረት አድርጎ ቢሰራባቸው ተብለው የተነሱ ጉዳዮች ናቸው።
በኢትዮጵያ የክለቦች የአጭር፣ የመካከለኛና የ3000 ሜትር መሰናክል እንዲሁም የሜዳ ላይ ተግባራት የአትሌቲክስ ሻምፒዮና ትናንት በርካታ የፍጻሜ ውድድሮች ተከናውነዋል። በ800 ሜትር በሴቶች በተደረገ ውድድር የኦሎምፒክ የብር ሜዳሊያ ባለቤቱ አትሌት ጽጌ ዱጉማ አንደኛ ወጥታለች። የኢትዮጵያ ንግድ ባንኩ አትሌት ርቀቱን ለማጠናቀቅ 1 ደቂቃ ከ59 የሆነ ጊዜ ፈጅቶባታል። ንግስት ጌታቸው ከኢትዮ ኤሌክትሪክ እንዲሁም አስቴር አሬራ ከኦሮሚያ ኮንስትራክሽን ሁለተኛና እንዲሁም ሶስተኛ ደረጃን ይዘው አጠናቀዋል። በወንዶች 800 ሜትር በተደረገ ውድድር ዮሐንስ ተፈሪ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አሸንፏል። ሞርሲሞድ ካሳሁንና ዮብሰን ብሩ ከሸገርና መቻል ሁለተኛና ሶስተኛ ሆነው አጠናቀዋል። በዲስከስ ውርወራ የኢትዮጵያ ንግድ ባንኳ አለሚቱ ተክለስላሴ አንደኛ ደረጃን ይዛ አጠናቃለች። በእንግሊዝ ፕሪምየር ሊግ 19ኛ ሳምንት አርሰናል ብሬንትፎርድን አሸነፈ። ተጠባቂ የነበረውና ሁለቱን የለንደን ከተማ ክለቦች ያገናኘው ጨዋታ በአርሰናል 3-1 አሸናፊነት ተጠናቋል። የሰሜን ለንደኑ ክለብ ከመመራት ተነስቶ ባሸነፈበት ጨዋታ ጋብርኤል ጄሱስ፣ ሜሪኖና ጋብርኤል ማርቲኔሊ ከመረብ ግቦቹን አሳርፈዋል። የብሬንትፎርድን ግብ ደግሞ ምቤሞ ነው ማስቆጠር የቻለው። በጨዋታው የአርሰናሉ የ17 ዓመቱ ታዳጊ ዋኔሪ የመጀመሪያ አሰላለፍ ውስጥ ተካቷል። ውጤቱን ተከትሎ የሚኬል አርቴታው ቡድን ነጥቡን 39 በማድረስ ደረጃውን ወደ ሁለተኛ አሻሽሏል። ከመሪው ሊቨርፑል ጋር ያለውን የነጥብ ልዩነት ደግሞ ወደ 6 ማጥበብ ችሏል። ብሬንትፎርድ በበኩሉ በ24 ነጥብ 12ኛ ስፍራ ላይ መቆየት ተገዷል። ከ21 ዓመታት በኋላ ወደ ጣሊያን ሴሪ የተመለሰው ኮሞ የቀድሞ ገናናነቱን ለመመለስ እየሰራ መሆኑን አስታወቀ። በሴስክ ፋብሪጋስ የሚሰለጥነው ቡድኑ በማራኪ አጨዋወቱም የብዙዎችን ቀልብ ገዝቷል። ዮሴፍ ሽምዬ ተጨማሪ ዘገባ አዘጋጅቷል።
ለወትሮ በውብ ሐይቋና በማራኪ መልክዓ ምድሮቿ ብቻ የምትታወቅ ከተማ ነበረች። በርካታ ጥንዶችም ለሰርግና ሽርሽር በየዓመቱ ይጎበኟታል። ከጣሊያን ታሪካዊ ከተሞች አንዷ ኮሞ አሁን ደግሞ ሌላ የዓለምን ትኩረት የምትስብበት ጉዳይ አግኝታለች። በዚህ ዓመት ሴሪያውን የተቀላቀለው የኮሞ እግር ኳስ ቡድን የክለቡ ታሪክ የተቀየረው ከ2019 በኋላ ነበር። በዚህ ዓመት የሃርቶኖ ቤተሰቦች የሚባሉት የኢንዶኔዥያ ከበርቴዎች ክለቡን ገዝተውታል። በእርግጥ ይህ ክለብ በ1980ዎቹና 90ዎቹ ስመጥር ነበር። እንደ ዣንሉካ ዛምብሮታ፣ ማርኮ ታርዴሊና ስቴፋኖ ቦርጋኖቫ ያሉ ታላላቅ ከዋክብትን አፍርቷል። ከተመሰረተ 112 ዓመታት ያስቆጠረው ክለቡ ከ1990ዎቹ ወዲህ ግን ተዳክሞም ቆይቷል። በ2019 እነዚህ የኢንዶኔዥያ ከበርቴዎች ክለቡን ከገዙት በኋላም ለቴሪ ሄነሪና ሴስክ ፋብሪጋስ መጠነኛ የባለቤትነት ድርሻ ሰጥተዋቸዋል። ክለቡ በአዲሶቹ ባለቤቶቹ ስር በፍጥነትም ተነቃቅቷል። በ2018 ወደ ሴሪሲ ከፍ ሲል በ2020 ደግሞ ሴሪቢውን ተቀላቅሏል። በሴሪቢ ስድስተኛ ደረጃ ላይ ሆኖም ለቡድኑ አንድ ዓመት የተጫወተውንና መጠነኛ የባለቤትነት ድርሻ ያለው ሴስክ ፋብሪጋስን አሰልጣኝ አድርገው ቀጠሩት። ፋብሪጋስ ቡድኑን ከተቀላቀለ በኋላም በ28 ጨዋታዎች ቡድኑን መርቶ 17ቱን አሸንፏል። 18 የግብ ክፍያዎችን በመያዝ ከ1 ዓመታት በኋላ ቡድኑን ወደ ጣሊያን ሴሪኤ መመለስም ችሏል። በሴሪው ያን ያህል በድል የታጀበ ጉዞም ባያደርግም ማራኪ አጨዋወቱ ግን አድናቆትን አስገኝቶለታል። አሰልጣኙ እንደ አንድሪያ ቤሎቲና ሰርጂዮ ሮቤርቶ ያሉ እድሜያቸው የገፉ ታላላቅ ተጫዋቾቹን ከታዳጊዎች ጋር እያጣመረ ጥሩ ነገርንም እያሳየ ነው። እስካሁን በሴሪያው 18 ጨዋታዎችን አድርገው አራቱን በአሸናፊነት አጠናቀዋል። አትላንታና ሮማን የረቱበት መንገድ ደግሞ አስደናቂ ነበረም። ቡድኑ አሁን ላይ በሰበሰባቸው 18 ነጥቦችም በሊጉ የደረጃ ሰንጠረዥ 15ኛ ላይ ይገኛል። በጥበበኛው የቀድሞ አማካኝ ሴስክ ፋብሪጋስ የሚሰለጥነው ቡድኑ ከባለቤትነት ለውጡ በኋላም የገንዘብ ችግር የለበትም። ኮሞ በቀጣይ የአውሮፓ ታላላቅ ቡድኖች ተገዳዳሪ ለመሆን የረዥም ጊዜ እቅድ ነድፎ እየሰራ መሆኑንም አስታውቋል።
ተመልካቾች፣ ለሰዓቱ ያዘጋጅናቸው የስፖርት ዘገባዎች ተጠናቀቁ። ከደቂቃዎች በኋላ 7 ሰዓት ሲሆን በኢቲቪ መዝናኛ ቻናል በጎሎች የታጀቡ እንደዚሁም ጨዋታዎችን፣ ሌሎችም ትንታኔ ጉዳዮችን ይዘን የምንመለስ ይሆናል። እንድተከታተሉን እንጋብዛለን። ሀብታሙ ካሴ ነበርኩ። ሰናይ ቀን ይሆንላችሁ።